በኢትዮጵያ ያለው የተሽከርካሪ መጠን ከሌሎች አብዛኞች የአፍሪካ ሀገራት ጋር ሲነጻጸር ቁጥሩ አነስተኛ ነው የሚባል ነው። ነገር ግን የተሽከርካሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በሕዝብና ንብረት ላይ እየደረሰ ያለው የመንገድ ትራፊክ አደጋም ከዚሁ ጋር አሳሳቢ ሆኖ የሚነሳ ነው። የመንገድ ትራፊክ አደጋ አሁንም ትልቅ ትኩረት የሚሰጠውና የሁሉም ኃላፊነትን የሚጠይቅ እንደሆነ የመንገድ ደህንነትና መድህን ፈንድ አገልግሎት አስታውቋል። የተቋሙ ዋና ስራ አስኪያጅ ጀማል አባሶ እንደሚናገሩት እንደ ሀገር የመንገድ ትራፊክ አደጋን ለመቀነስ የመጀመሪያው ኃላፊነት የአሽከርካሪው ይሁን እንጂ የሁሉም ባለድርሻ አካላት ኃላፊነት መሆን ይገባዋል ብለዋል።
ሹፌሮች መኪና ሲያሽከረክሩ መንገዱ ምን አይነት ነው? የያዝኩት መኪና ምን አይነት ነው? ምን ያክል ጠንካራ ነው? ምን ያክል ወጥቶ መውረድ ይችላል? የጫንኩት ሰው ምን ያክል ነው? ከመኪናው የጭነት ፖርታታ አንጻር ትክክል ነው አይደለም? ይሄን የምለውን ሁሉ ይዞ መኪናውም በጥንቃቄ መጠቀምና ይዞት የሚሄደውን ሰው በጥንቃቄ የሚፈልግበት ቦታ ማድረስ ትልቅ ኃላፊነት የተሰጠው ሹፌር ነው። ስለዚህ ሹፌሮቻችን ጋር ትልቅ ማስተካከያ ስራዎች ይፈልጋሉ። ሌላው የህግ ነው። ህጎቻችን ምን ያክል ጠንካራ ናቸው? ምን ያክል ከዓለም አቀፍ ህጎች ጋር የተጣጣሙ ናቸው? ህግ ማውጣት ብቻ አይደለም፣ ህግ አፈጻጸማችን ምን ያክል ጠንካራ ነው? እነዚህ ሁሉ ግብአት አላቸው።
የመንገድ ደህንነትና መድህን ፈንድ አገልግሎት የመንገድ ትራፊክ አደጋን ለመቀነስ ከሚመለከታቸው አካላት ጋር ውይይት ያደረገ ሲሆን በተለይም አደጋውን ለመቀነስ በሚያስችሉ የህግ አፈጻጸምና ክፍተቶቹ ዙሪያ ሀሳቦች ተነስተዋል። ምንም እንኳን ባለፉት 4 ዓመታት በተሰሩ ስራዎች የመንገድ ትራፊክ አደጋን መቀነስ ቢቻልም አሁንም ብዙ ስራዎች እንደሚቀሩ ነው ዋና ስራ አስኪያጁ የሚያነሱት።
መቀነስና ለውጥ ማምጣት በጣም ከባድ ነው። በዓለም ላይም ከባድ ስራ እሱ ነው። ባለፉት ዓመታት በየዓመቱ በዓለም ላይ 1.35 ሚሊዮን ሰው በትራፊክ አደጋ ይሞታል። በትራፊክ አደጋ ይሞታል። ከ37 ሺህ ሰው በላይ በየቀኑ በዓለም ላይ ህይወቱን ያጣል በተሽከርካሪ አደጋ። ይህ ችግር የኢትዮጵያ ችግር ብቻ አይደለም። ከዚህ አንጻር ዓለም አቀፍ strategic plan አለ። እኛም ከዚህ የተቀዳ plan design አድርገናል። በ2022 ይህንን ሞት በ10 ሺህ ተሽከርካሪ አሁን ካለበት 29.7 ወደ 10 ሰው ለማውረድ አቅደን እየሰራን ያለ ነው።
ከዚህም በተጨማሪ የመንገድ ደህንነትና መድህን ፈንድ አገልግሎት መቋቋሚያ አዲስ ደንብ 493 2014 ላይ የግንዛቤ ማስጨበጫ ስራ መሰራት እንዳለበትም ተቀምጧል። የኢትዮጵያ የትራፊክ ማናጅመንቱ በቴክኖሎጂ የታገዘ አለመሆኑ ለሚስተዋለው ችግር ምክንያት ከሚሆኑት ውስጥ ተጠቃሽ እንደሚሆን ዘርፉን በቴክኖሎጂ መደገፍ እንደሚገባም ተነስቷል።
የተሻለ ስራ ለመስራት ያስችላል የሚል ነገር ነው ያለን። ይሄ ተቋም መመስረቱ ብቻ አይደለም፣ ከተቋሙ ጋር አብሮ ተቀናጅቶ የሚሰሩ አካላትም በተሻለ አቅም እንዲሰሩ መንግስት ልዩ ትኩረት አድርጎ አደራጅተዋል። ስለዚህ ሁሉም አካል በቅንጅት ከሰራ ይሄን አደጋ መቀነስ እንችላለን። ምልክቱም አለ፣ ተስፋውም አለ። ይችን ተስፋ በደንብ ካሰፋናት፣ ተቋሙ ተጠናክሮ ከሄደ ይህ አደጋ ትርጉም ባለው መንገድ በቀጣይ ዓመታት ይቀንሳል የሚል ተስፋ አለኝ።
ከፊታችን በርካታ ሕዝብ የሚሳተፉበት እንደ መስቀልና እሬቻ እንዲሁም የተለያዩ ህዝባዊ በዓላት ስላሉ ወደ ተለያዩ ቦታዎች ህዝብን ይዘው የሚንቀሳቀሱ አሽከርካሪዎች ጥንቃቄ እንዲያደርጉም ከወዲሁ ጥሪ ተላልፏል።